ሰላም የተወደዳችሁ፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ቅዳሜ ህዳር 4 2014 ከያዝንላችሁ ዜናዎች መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን ከሐምሌ ወር 2013 ጀምሮ በትግራይ ክልል የነበረው ጦርነት ወደ አማራ ክልል የተለያዩ አካባቢዎች ከመስፋፋቱ ጋር ተያይዞ በህወሓት ኃይሎች የተፈጸሙ የሰብአዊ መብትና የሰብአዊነት ሕግ ጥሰቶችን በተመለከተ ያደረገውን ምርመራ ሪፖርት በዛሬው ዕለት ይፋ አድርጓል። ዝርዝሩን ይዘናል። በሌላ በኩል ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ ጠይቃለች። ከዚሁ ከትግራይ ጦርነት ጋር በተገናኘ አሜሪካ በኤርትራ ላይ ማዕቀብ ስትጥል የፌዴራል መንግስትና የህወሓት መሪዎችን ግን በቅድመ ሁኔታ ከማዕቀቡ ዘላለች። ቅድመ ሁኔታውን ተመልክተነዋል። ለ26 ዓመታት በስህተት የታሰረ ግለሰብ መፈታቱንም በዜናችን አካተናል። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ወደ አማራ ክልል በተዛመተው ጦርነት እስከ ነሐሴ መገባደጃ ድረስ ቢያንስ የ184 ሲቪል ሰዎች ሕይወት መቀጠፉን ኢሰመኮ በሪፖርቱ ይፋ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሐምሌ ወር 2014 ጀምሮ በትግራይ ክልል የነበረው ጦርነት ወደ አማራ ክልል የተለያዩ አካባቢዎች ከመስፋፋቱ ጋር ተያይዞ በህወሓት ኃይሎች የተፈጸሙ የሰብአዊ መብትና የሰብአዊነት ሕግ ጥሰቶችን በተመለከተ ያደረገውን ምርመራ በዛሬው ዕለት ይፋ አድርጓል። ከሰኔ 21 እስከ ነሐሴ 22 2013 ያለውን ጊዜ የሚሸፍነው ይህ ሪፖርት እስከ ነሐሴ 30 2013 ድረስ የተካሄደ ምርመራ ውጤት ሲሆን የምርመራ ቡድኑ 128 ቃለ መጠይቆችን ከተጎጂዎችና ቤተሰቦቻቸው፣ ከአካባቢው ነዋሪዎች፣ የሲቪልና ጸጥታ አካላት፣ ከሲቪል ማህበረሰብ አካላት፣ ከተራድኦ ድርጅቶች ጨምሮ 21 የቡድን ውይይቶችን ማድረጉንም አስታውቋል። ኮሚሽኑ ያደረገው ምርመራ በደቡብ ጎንደር ዞን ደብረ ታቦር ከተማ፣ ፋርጣ ወረዳ፣ ጉና በጌ ምድር ወረዳ፣ ነፋስ መውጫ ከተማና የላይ ጋይንት ወረዳ እንዲሁም የሰሜን ወሎ ዞን ሀራ ወልዲያ፣ መርሳ ሀብሩ፣ ውርጌሳና ቆቦን እንዲሁም በደቡባዊ ትግራይ አላማጣ ከተማን የሚያካትት ነው። የምርመራ ቡድኑ ሰሜን ወሎ ዞንና ደቡባዊ ትግራይ የሚገኙ ቦታዎችን በጦርነቱ ምክንያት መድረስ ባለመቻሉ ለምርመራ ስራው የሚሆነውን መረጃ ያገኘው ኮምቦልቻ፣ ደሴና ሀይቅ ከተሞች ተጠልለው የሚገኙ ከሰሜን ወሎ ዞን ቆቦ፣ ወልዲያና አካባቢው እንዲሁም ከደቡባዊ ትግራይ መሆኒ፣ ማይጨውና አላማጣ አካባቢ የመጡ ተፈናቃዮችን በማነጋገር መሆኑን ጠቅሷል። ኮሚሽኑ በሪፖርቱ እንዳመለከተው ምርመራው ባተኮረባቸው የአማራ ክልል አካባቢዎች በተደረገው ጦርነት ቢያንስ የ184 ሲቪል ዜጎች ሕይወት እንዳለፈ በምርመራዬ ደርሼበታለሁ ብለዋል። ከዚሁ በተጨማሪም በርካታ ሰዎች የአካል ጉዳትና የስነ ልቦና ጉዳት ደርሶባቸዋል ያለው የኮሚሽኑ ሪፖርት በተለይ የህወሓት ታጣቂዎች በቁጥጥራቸው ስር በገቡ ከተሞችና ገጠራማ አካባቢዎች ሲቪል ሰዎችን ተኩሰው መግደላቸውና ማቁሰላቸውን፣ ሰፊ የንብረት ዘረፋ እንዲሁም ውድመት ሆን ብለው መፈጸማቸውን አረጋግጫለሁ ነው ያለው። የህወሓት ታጣቂዎች በየአካባቢው የነበሩ የሲቪል ሰዎችን የገደሉት የገዢው ፓርቲ ወይም የመንግስት ደጋፊ ናችሁ፣ መንገድ ወይም ቦታ አላሳያችሁንም፣ የቆሰሉ የመከላከያ ሰራዊት አባላትን አስጠግታችኋል ወይም ደግፋችኋል፣ ንብረት አምጡ በሚሉና ለጊዜው ባልታወቁ ሌሎች ሁኔታዎች ወይም ምክንያቶች ጭምር ነው። በህወሓት ኃይሎች ቁጥጥር ስር በነበሩ ከተሞች የሚኖሩ የአእምሮ ህሙማን ሰላይ ናችሁ በሚል ምክንያትና በመንገድ ላይ ሲንቀሳቀሱ በመገኘታቸው በህወሓት ታጣቂዎች መገደላቸውን በሪፖርቱ ተካቷል። በሌላ በኩል የመከላከያ ሰራዊት የህወሓት ታጣቂዎች ሲቪል ሰዎች የሚኖርባቸው መንደሮች ውስጥ ሆነው የሚፈጽሙትን ጥቃት ለመከላከልና ለማጥቃት ከባድ መሳሪያዎችን በመጠቀሙ በሲቪል ሰዎች ላይ ሞትና አካል ጉዳት መድረሱን እንዲሁም ንብረትም እንዲወድም ሆኗል ብለዋል። በጦርነቱ በሁለቱም ወገን በኩል የተተኮሱ የተለያዩ ከባድ መሳሪያዎች በሲቪል ሰዎች ህይወትና አካል ጉዳት ጨምሮ በሲቪል መሰረተ ልማቶች፣ በመኖሪያ ቤቶች፣ በሆስፒታሎች፣ በእምነት ተቋማት ላይ ጉዳት ማድረሳቸውም መረጋገጡን የተገለጸው የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በደቡብ ጎንደርና በሰሜን ወሎ ዞኖች በሁሉም የጦርነቱ ተሳታፊዎች የተፈጸሙ ጥሰቶችን በተመለከተ የተደረገው ምርመራ ሪፖርት ግኝቶች በሲቪል ሰዎች ላይ እየደረሰ ያለውን ጉዳት በአፋጣኝ ማስቆም እንደሚገባ የሚያመላክት ነው ብለዋል። አያይዘውም ሁሉም የጦርነቱ ተሳታፊ ወገኖች ሲቪል ሰዎችን ከጦርነቱ ሰለባነት የመጠበቅ ግዴታቸውን እንዲያከብሩና የድርጊቶቹን ፈጻሚዎች ተጠያቂ እንዲያደርጉ ጥሪ አቅርበዋል። ኮሚሽኑ በአማራና በአፋር ክልሎች ተጨማሪ አካባቢዎች ቀጣይ ምርመራ እያካሄደ መሆኑን የገለጸ ሲሆን ከግጭቱ ጋር በተያያዘ ሰፊ የሆነ የጾታዊ ጥቃት መፈጸሙን የሚያሳዩ መረጃዎች በመኖራቸው ለተጎጂዎች አስፈላጊ የስነ ልቦናዊ፣ ማህበራዊና ሰብአዊ ድጋፍ መቅረቡን ጨምሮ በዚሁ ጉዳይ ላይ ራሱን የቻለ ሰፊ ምርመራ ማድረግ እንደሚያስፈልግም አስታውቋል። አሜሪካ ከሰሜን ኢትዮጵያ ጦርነት ጋር በተገናኘ የኤርትራን ገዢ ፓርቲና ጦሩን ጨምሮ በሁለት ባለስልጣናት ላይ ማዕቀብ ጣለች። የአሜሪካ ግምጃ ቤት የውጭ ሀብት ቁጥጥር ቢሮ ይፋ እንዳደረገው አገሪቱ ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ገዢውን የፕሬዝዳንት ኢሳያስ አፈወርቂ ፓርቲ ህግዴፍና ጦሩን ጨምሮ በባለስልጣናት ላይ ማዕቀብ መጣሏን አስታውቋል።
ግምጃ ቤቱ ባወጣው መግለጫ ላይ ማዕቀቡ ከኤርትራው ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲ ወይም ህግዴፍና ጦሩ በተጨማሪ የኤርትራ ብሔራዊ ደህንነት ቢሮ ኃላፊ አቶ አብርሃ ካሳነ ማርያምና የፓርቲው የኢኮኖሚ ጉዳዮች አማካሪ ሀጎስ ገብረ ህይወትን አካቷል። ከእነዚሁ ግለሰቦች ጋር ተያይዞም ሀጎስ በዋና ስራ አስፈጻሚነት የሚመሩት ሬድሲ ትሬዲንግ እና የፕሬዚዳንት ኢሳያስ አፈወርቂ ፓርቲ የንግድ ተቋማትን በበላይነት የሚያስተዳድረው ህድሪ ትረስት የተሰኘ ድርጅት ማዕቀቡ ተጥሎባቸዋል። ግምጃ ቤቱ ሁለቱ ድርጅቶች ላይ ማዕቀብ በመጣሉ በአሜሪካ ውስጥ የሚገኝ ሀብታቸውን ከማንቀሳቀስ ታግደዋል። የአሜሪካው ፕሬዚዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ለሰላምና መረጋጋት እንቅፋት በሚሆኑ የሰብአዊ እርዳታ አቅርቦትን ወይም የተኩስ አቁም እንዳይደረግ በሚያደናቅፉ እንዲሁም ከባድ የሰብአዊ መብት ጥሰቶችን በሚፈጽሙ ግለሰቦችና አካላት ላይ ማዕቀብ ለመጣል የሚያስችል ትዕዛዝ በመስከረም ወር አጋማሽ መፈረማቸው አይዘነጋም። አሜሪካ በኢትዮጵያ ላይ ማዕቀብ ያልጣለችው ተፋላሚ አካላት ግጭቱን በንግግር ከፈቱት ጊዜ ለመስጠት መሆኑን የውጭ ጉዳይ ሚኒስትሯ ገለጹ። በትላንትናው ዕለት ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ተሳትፎ አላት በሚል ኤርትራ ላይ ማዕቀብ የጣለችው አሜሪካ በተመሳሳይ የኢትዮጵያ ፌዴራል መንግስትና በህወሓት ላይ ማዕቀብ ያልጣለችው ሁለቱም አካላት ግጭቱን በንግግር ከፈቱት ጊዜ ለመስጠት መሆኑን የውጭ ጉዳይ ሚኒስትሯ አንቶኒዮ ብሊንከን ገልጸዋል። ከሰሞኑ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የፌዴራል መንግስትና ህወሓትን ለማሸማገል የሚያደርጉትን እንቅስቃሴ የደገፈችው ሀገሪቱ በተፋላሚ አካላት መካከል ከንግግር ጋር በተገናኘ ለውጥ የማይመጣ ከሆነ ማዕቀቡን ለመጣል መዘጋጀቷን አስታውቃለች። አንቶኒዮ ብሊንከን ይህን ያሳወቁት በትላንትናው ዕለት የሀገሪቱ ግምጃ ቤት የውጭ ሀብት ቁጥጥር ቢሮ የኤርትራን ገዢ ፓርቲ ህግዴፍና ጦሩን ጨምሮ በባለስልጣናት ላይ ማዕቀብ መጣሉን ከገለጸ በኋላ ነው። ግምጃ ቤቱ ባወጣው መግለጫ ላይ ማዕቀቡ ከኤርትራው ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲ ወይም ህግዴፍና ጦሩ በተጨማሪ የኤርትራ ብሔራዊ ደህንነት ኃላፊ አቶ አብርሃ ካሳ ነማርያምና የፓርቲው የኢኮኖሚ ጉዳዮች አማካሪ ሀጎስ ገብረ ህይወትን አካቷል። ከእነዚሁ ግለሰቦች ጋር ተያይዞም ሀጎስ በዋና ስራ አስፈጻሚነት የሚመሩት ሬድሲ ትሬዲንግ እና የፕሬዚዳንት ኢሳያስ አፈወርቂ ፓርቲ የንግድ ተቋማትን በበላይነት የሚያስተዳድረው ህድሪ ትረስት የተሰኘ ድርጅትም ማዕቀቡ ተጥሎባቸዋል። ኦነግ ሸኔ በኦሮሚያ ክልል የተለያዩ ቦታዎች የሚሰነዝረው ጥቃት እየተባባሰ ነው ተባለ። በመንግስት ኦነግ ሸኔ የሚባለውና ራሱን የኦሮሞ ነጻነት ጦር የሚለው ቡድን በኦሮሚያ ክልል በምስራቅና ምዕራብ ወለጋ ዞኖች በሚገኙ የተለያዩ ወረዳዎች በንጹሐን ላይ የሚሰነዝረው ጥቃት ከሰሞኑ እየተባባሰ መምጣቱ ተነግሯል። አዲስ ማለዳ ጋዜጣ ነዋሪዎችን ጠቅሶ እንደዘገበው የኦነግ ሸኔ ታጣቂ ኃይል በንጹሐን ዜጎች ላይ የሚያደርሰው ማንነትን መሰረት ያደረገ ጥቃት እየተባባሰ በመምጣቱ በተለይም በአምስት ወረዳዎች የሚገኙ ነዋሪዎች ዙሪያ ገባውን እንደታገቱና በርካታ ሰዎችም ጥቃት እየተሰነዘረባቸው ነው። ነዋሪዎቹ በአምስቱም ወረዳዎች ማለትም በጊዳ አያና፣ አቢደንጎሮ፣ ጉዳያ ቢላ፣ ሀሮሊሞ እንዲሁም ትሪ በተሰኙት ወረዳዎች የሚገኙ ነዋሪዎች ሙሉ ለሙሉ ለማለት በሚያስደፍር መልኩ ተከታታይ ጥቃት እየተፈጸመባቸው ነው ብለዋል። ጥቃቱ እየተሰነዘረብን የሚሉት የአካባቢው ነዋሪዎች የተባባሰ የመጣ የኦነግ ሸኔ ጥቃት ከእስካሁኑ ለየት የሚያደርገው አንዳንድ የኦሮሚያ ክልል ተወላጆች ላይ የሚያነጣጠረ መሆኑ ነው ሲሉ አመላክተዋል። የአካባቢው ነዋሪዎች ቤት ንብረታቸውን ማጣት ሳይሆን የሚያሳስባቸው ሕይወታቸውን የሚያተርፉበት መንገድ አለማግኘታቸውን የሚሉት ነዋሪዎቹ ታጣቂ ኃይሉ ከሚሰነዝረው ጥቃት ለማምለጥ ቢሞክሩም እንዳይወጡ በየአቅጣጫው ያሉ መንገዶች ሆን ተብሎ ተዘግቶባቸዋል። አሁን ላይ ያለው ትልቁ ችግር የመንገድ መዘጋት መሆኑን የጠቆሙት ነዋሪዎች የሚመለከተው አካል መፍትሄ እንዲሰጣቸውም ጠይቀዋል። ሕይወታቸውን ለማትረፍ ወደ ቤኒሻንጉል ጉሙዝ ክልል ለመሸሽ ሙከራ ያደረጉ ሰዎች እንደታገቱ የተመላከተ ሲሆን ለአብነትም ባሳለፍነው ሳምንት በሶስት የህዝብ ማመላለሻ አውቶቡስ ተሳፍረው ሰላም ወዳለበት አካባቢ ሲጓዙ የነበሩ ሰዎችን ታጣቂ ቡድኑ እንዳገታቸውና ይህ ዘገባ እስከተሰናዳበት ሰዓት ድረስ አድራሻቸው እንዳልታወቀ ተገልጿል። በዛሬው ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን ኃላፊ ዶክተር ለገሰ ቱሉ በኦሮሚያ አንዳንድ አካባቢዎች የሸኔ እንቅስቃሴ ነበር። ሆኖም በምስራቅ ወለጋ፣ ሰሜን ሸዋና ምዕራብ ወለጋ የሸኔን እንቅስቃሴ ለማጥራት በተወሰደ እርምጃ የቡድኑን አከርካሪ መምታት ተችሏል ሲሉ ተናግረዋል። መንግስት አሜሪካ የኤርትራ መንግስት ላይ ያሳለፈችውን ማዕቀብ ተቃወመ። መንግስት አሜሪካ በትናንትናው ዕለት የኤርትራ መንግስት ላይ ያሳለፈችውን ውሳኔ ተቃውሟል። ይህንን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት ማስታወቃቸውን የመንግስት ሚዲያዎች ዘግበዋል። የአሜሪካ ግምጃ ቤት የውጭ ሀብት ቁጥጥር ቢሮ ትላንት ይፋ እንዳደረገው ሀገሪቱ ከሰሜን ኢትዮጵያ ጦርነት ጋር በተገናኘ የኤርትራ ገዢውን የፕሬዚዳንት ኢሳያስ አፈወርቂ ፓርቲ ህግዴፍና ጦሩን ጨምሮ በባለስልጣናት ላይ ማዕቀብ መጣሏን ማሳወቁ አይዘነጋም። በሌላ በኩል የፌዴራል መንግስት ከህወሓት ጋር በሚያደርገው ጦርነት የሀገር መከላከያ ሰራዊት በእግረኛና በአየር ኃይል ከሚሴን ከበባ ውስጥ እንዳስገባ ኃላፊው ተናግረዋል። በኦሮሚያ በአንዳንድ አካባቢዎች ሸኔ የተባለው ቡድን እንቅስቃሴ ነበር ያሉት ኃላፊው፣ ሆኖም በምስራቅ ወለጋ፣ ሰሜን ሸዋና ምዕራብ ወለጋ የሸኔን እንቅስቃሴ ለማጥራት በተወሰደ እርምጃ የቡድኑን አከርካሪ መምታት ተችሏል ብለዋል። የፌዴራል መንግስትና የህወሓት ኃይሎች በሚያደርጉት ጦርነት ከጥቂት ቀናት በፊት የህወሓት ኃይሎች የአማራ ክልል ከተሞች የሆኑት ደሴና ኮምቦልቻን ተሻግረው ከሚሴን ተቆጣጥረናል ማለታቸው አይዘነጋም። ለ26 ዓመታት በስህተት የታሰረው አሜሪካዊ በይቅርታ ተፈታ። አሜሪካ ውስጥ በተሳሳተ የፍርድ ሂደት በሰው መግደል ወንጀል ተከሶ የተፈረደበት ግለሰብ ከ26 ዓመት እስር በኋላ በስህተት የተፈጸመ ነው ተብሎ ተለቋል። ኖርዝ ካሮላይና የተወለደው ዳንቴ ከግድያ ወንጀል ጋር በተያያዘ ነበር በስህተት እስራት የተፈረደበት። ኋላም በፈረንጆቹ በ1994 እስኪፈረድበት ድረስ ወንጀሉን አለመፈጸሙን ለማሳመን ብዙ ጥረት አድርጓል። ጥረቱ ሳይሳካ ለ26 ዓመታት በእስር ከቆየ በኋላ በነሐሴ 2019 ነጻነቱን ያገኘው ዳንቴ በስህተት እንደታሰረ ከታወቀ በኋላ ከእስር እስኪለቀቅ ድረስ አንድ ዓመት ጠብቋል። ምንም እንኳን የታሰረው በስህተት እንደነበር ቢደረስበትም የይቅርታ ሂደቱ ድፍን አንድ ዓመትን ወስዷል። ዳንቴ ከእስር የተለቀቀው በይቅርታ ስለሆነ በስህተት ለታሰረባቸው 26 ዓመታት ካሳ መጠየቅ ይችላል መባሉን የቢቢሲ ዘገባ አመልክቷል። ከእስሩ በኋላ የተናገረው ዳንቴ የጠለሸው የቤተሰቦቼ ስም ንጹህ ሆኗል፣ እኔና ቤተሰቦቼም ሸክማችን ቀሏል ብለዋል። ዳንቴ ቀሪ ሕይወቱን ማሳለፍ የሚፈልገውም የአሜሪካን የፍትህ ስርዓት በማረም እንደሆነ ተናግሯል። በፈረንጆቹ ከ1989 ወዲህ ከ2887 በላይ ሰዎች በስህተት መታሰራቸውን የአሜሪካ ብሔራዊ መረጃ ይጠቁማል። ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ ጠየቀች። ሳውዲ አረቢያ በኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ጠይቃለች። ሳውዲ በኢትዮጵያ እየተካሄደ የሚገኘውን ጦርነትና አጠቃላይ አዳዲስ ሁኔታዎችን እየተከታተለች መሆኑን የገለጸው የውጭ ጉዳይ መስሪያ ቤቱ አሁን ያለውን ሁኔታ ማጋጋል እንደማያስፈልግም ጠቁመዋል። አገሪቱ ንጹሐን ዜጎች ላይ ጉዳት እንዳይደርስ እንዲሁም የረድኤት ድርጅቶች ስራ እንዳይታወክም ስትል ጠይቃለች። አሁን የሰሜን ኢትዮጵያ ተፋላሚ አካላት ጦርነቱን እንዲያቆሙ የጠየቀችው ሳውዲ አረቢያ ከቀናት በፊት ዜጎቿ ኢትዮጵያን ለቀው እንዲወጡ አሳስባ ነበር። በፌዴራል መንግስትና በህወሓት መካከል የሚካሄደው አንድ ዓመት የተሻገረውን ጦርነት በሽምግልና ለመፍታት ከባለፈው ሳምንት ጀምሮ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እየተንቀሳቀሱ እንደሚገኙ ይታወቃል። ኦባሳንጆ እያካሄዱት ባለው የሽምግልና እንቅስቃሴ የፌዴራል መንግስትና የህወሓት አመራሮችን አግኝተው ያናገሩ ሲሆን የሁለቱም አካላት መሪዎች አሉታዊ ምላሽ እንዳልሰጧቸው ገልጸው ነበር። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ47 ብር ከ46 ሳንቲም ተገዝቶ በ48 ብር ከ40 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ሲገዛ በ56 ብር ከ10 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ61 ብር ከ56 ሳንቲም ተገዝቶ በ62 ብር ከ80 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ69 መሸጫው ደግሞ 11 ብር ከ92 ሳንቲም ነበር። የሳውዲ ሪያል 11 ብር ከ44 ሳንቲም ተገዝቶ በ11 ብር ከ66 ሳንቲም ተሽጧል። የኩዌት ዲናር መግዣው 150 ብር ከ06 መሸጫው ደግሞ 153 ብር ከ06 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።